አእምሯችን ውስብስብ የሆነና ሁሉም ሰው ሙሉ በሙሉ ሊረዳው የሚፈልገው ነገር ነው። እድሜያችሁን ሙሉ ስለ አእምሯችሁ ብታጠኑ ውስጡ ከኛ እውቀት በላይ የሆኑ ብዙ ነገሮች አሉ። አንዳንዴም ለሀሳቦቻችን እስርተኛ ከመሆናችንም አልፎ ማምለጫ መንገድ የሚጠፋባቸውም ሰዎች አሉ። ሳይክሌን መንዳት እወድ ነበረ። 10 ዓመት ሲሞላኝ ነበር የተገዛልኝ። እስካሁን ድረስም አብሮኝ አለ። 17 ዓመት ሞልቶኛል። ባገኘሁት አጋጣሚ ሁሌ ነበር የምነዳው። ቤት ተቀምጦ ፊልም ከማየት ይልቅ ሳይክሌን እየነዳው ሰፈሬን መዞር እመርጣለሁ። ለዛ ነበረ በሕይወቴ መጥፎ ቀናቶች ናቸው ከምላቸው ውስጥ አደጋው የደረሰብኝ ዕለት አንዱ የሆነው። 12ኛ ክፍልን ጨርሼ ክረምት ላይ ነበርኩ። ግቢም የት እንደምማር አውቄያለሁ። ቤተሰቦቼ ያን ያህል ከነሱ መራቁን ባይወዱትም እኔ ግን ደስ ብሎኛል። እኛ አካባቢ የሌሉ ነገሮችን ማየት ናፍቅ ነበረ። የቀሩትን የተወሰኑ ወራቶች በደንብ አድርጌ ማጣጣም ፈለግኩ። ስለዚህ ከበፊቱ ይልቅ ሰፈሬን እንደ አዲስ በሳይክሌ ዞር ነበረ። አደጋው የደረሰብኝ ዕለት እንደ ከዚህ ቀደሙ ሳይክሌን እየነዳው ነበር። ምንም ነገር እያሰብኩ አልነበረም አየሩን ከማድነቅ ውጪ። በመንገዴ ላይ ብዙ ወፎች ትኩረቴን ለመስረቅ ሞክረውም ነበር፣ ግን ለእኔ ጣጣ አልነበረም። ችላ ብዬ ጉዞዬን ቀጠልኩ። ለረጅም ጊዜ ከተጓዝኩ በኋላ ጠባብ መንገድ ጋር ደረስኩ። ሁሌ እንደማደርገውና የለመድኩት ነገር ስለሆነ ወደ መንገዱ ማዞር ጀመርኩ። ያኔ ነበረ ከቀኝ በኩል ውሻ ወደ መንገዴ ሲገባብኝ አየሁት። ወዲያው ሙሉ በሙሉ ትኩረቴን ሳይክሌን ከውሻው ማራቅ ሆነ። ሲመጣ የነበረውን መኪና ልብ አላልኩትም። አይኖቼን ከውሻው ላይ አልነቀልኳቸውም። ከዛ ከጥቂት ቆይታ በኋላ ተሰማኝ። መኪናው ሲመታኝ ምን ያህል እንደተወረወርኩኝ ልብ አላልኩም። መኪናው እየፈጠነ ነበር ሲጓዝ የነበረው። መኪናው ሲገጨኝ አጥንቶቼ ሲረግፉ ተሰማኝ። አየር ላይ ያለው የግራ እግሬ ላይ ከፍተኛ የሆነ ህመም ተሰማኝ። ግን ችግሩ የጀመረው መሬት ላይ በጭንቅላቴ ሳርፍ ነበር። ጭንቅላቴን በሙሉ ከባድ የሆነ ህመም ከተሰማኝ በኋላ ሁሉም ነገር ጨለመ። ለጥቂት ሰከንዶች ስነቃ አስታውሳለሁ። በጀርባዬ መሬቱ ላይ ተዘርሬ ነበረ። የገጨኝ ሹፌርም ከመኪናው ወጥቶ ስልክ እያናገረ ነበር። ትኩረቴን ለማግኘት ጥሬ ነበረ፣ ግን አልቻልኩም። ቀና ለማለት ስሞክርም ቀዝቃዛ ፈሳሽ የተተለተለ ሲወጣ ተሰማኝ። ወዲያው ተሰምቶኝ የማላውቀው የራስ ምታት ተሰማኝ። ተመልሼ ጭንቅላቴን መሬት ላይ አደረኩኝ። ፈሳሹ ነገር እየወጣ ሰውነቴን ሲያበሰብሰው ድጋሚ ራሴን ከመሳቴ በፊት ፈሳሹ ነገር ደሜ እንደሆነ አወቅኩ። እንግዳ የሆነ ህልም እንዳለምኩኝ አስታውሳለሁ። ሙሉ በሙሉ ጨለማ ውስጥ ነበርኩ። ህልም ውስጥ እንዳለው ራሱ ላቅ አልቻልኩም፣ ግን መራመድ ችያለሁ። ከዛ እጆቼ ቀዝቃዛ የሆኑ አለቶች ላይ ሲያርፉ ተሰማኝ። ከርቀትም የሆኑ ድምጾች ይሰሙኛል። የክርክር ድምፅ ነበር። ከዛ ጨለማ ውስጥ ለተወሰኑ ደቂቃዎች ቆየሁ በኋላ ህልሜ መደብዘዝ ጀመረ። ስነቃ ራሴን ሆስፒታል ውስጥ አገኘሁ። 7 ሰዓታት እንዳለፉ ተረዳው ዙሪያን ስመለከት። ከዛ ወዲያው ምን ተፈጥሮ እንደነበረ ትዝ አለኝ። ቀስ ብዬ ሰውነቴን ሳጣራ የግራ እግሬ ታሽጎና ወደ ላይ በገመድ ተንጠልጥሎ አየሁ። እንደተሰበረ አወኩኝ። ሌላ ነገር ግን ምንም አልነበረም። ግን እጄን ወደ ራሴ ስሰደው ጭንቅላቴ በጨርቅ እንደተጠቀለለም አወቅኩ። ከዛ ውጋት ተሰማኝ። ካቀሰትኩ በኋላ ተመልሼ አልጋው ላይ ተዘረርኩኝ። ምንም እንኳን ለትንሽ ሰከንዶች ቢሆንም ቀና ያልኩት ጭንቅላቴ ግን እንደ ከበሮ ሲመታ ነበር። ወዲያው አንዲት ነርስ እየሮጠች መጥታ እንዳልንቀሳቀስ ነገረችኝ። እንዳለችኝም አድርጌ አይኖቼን ከደንኩኝ። አይኖቼን መክፈቱ ራሱ ራሱን የቻለ የተለየ ህመም ነበረው። እንደዛ ሆኜ ለሰዓታት ጋደም አልኩኝ፣ ግን እንቅልፍ ሊወስደኝ አልቻለም። ከዛ ቤተሰቦቼ ሊጎበኙ መጡ። እሱ ነገር ብዙም ትዝ አይለኝም፣ ግን የእህቴ እጅ እጄን ሲይዘውና የእናቴ እንባ በግንባሬ ላይ ሲያልፍ ተሰምቶኛል። እህቴ እንደዛ አዝና አይቻት አላቅም። በ6 ዓመት ብታንሰኝም ያን ያህል ቀረቤታ ደግሞ አልነበረንም ይመስለኛል። ከ2 ሰዓታት በኋላ እነሱም ከክፍሌ ወጡ። ቀናቶች ያለፉ ቢመስለኝም ገና እየመሸ ነበረ። በመጨረሻም ደስ የማይል እንቅልፍ ወሰደኝ። የዛም ምሽት በጣም የተለየ ህልም ነበር ያየሁት። እየነቃው ያለው መሰለኝ። ብቻ ግን ከዚህ በፊት እንዳየኋቸው ህልሞች አልመስል አለኝ። ብዥ አላለብኝም። እግሮቼም እንደ ቄጠማ አልሆኑብኝም። ሙሉ በሙሉ የነቃው ነበር የመሰለኝ እና ደግሞ እግሬና ራሴ ላይ ህመም አይሰማኝም። አሁንም እንደ ከዚህ ቀደመው ህልም ራሴን ሙሉ በሙሉ ጨለማ ውስጥ ነበር ያገኘሁት። አሁን ላይ ግን የብርሃን ጭላንጭል ትንሽ ራቅ ብሎ ይታየኛል። ያለሁበት ቦታ ዋሻ መሰለኝ። ከዛ ያንን ብርሃን ተከትዬ ስወጣ የነበርኩበት ቦታ ዋሻ እንደሆነ አወቅኩኝ። ትንሽዬ ዋሻ ስትሆን በጫካ ተከባለች።
የዋሻው መግቢያ ላይ ደግሞ ጠፍጣፋ አለት ይታያል። በር ይሆናል፣ ግን ተከፍቷል። ስለዚህ ባለፈው ህልሜ ላይ እዛችው ዋሻ ውስጥ ነበርኩኝ፣ ግን ደግሞ በሩ ተዘግቶ ነበረ ማለት ነው። እንደወጣው የተዟዟርኩኝ ዙሪያዬ ላይ የቆሙትን ዛፎች ቃኘው። በሕይወቴ ካየኋቸው ጫካዎች የተለየ ነበረ። ደማቅ የሆነ አረንጓዴ ነበረ። መሬቱም ጽድት ብሏል። ምንም አይነት ቅርንጫፍ፣ ቅጠላ ቅጠል ወይም የዛፍ ፍሬ መሬቱ ላይ ወድቆ አይታይም። ስለዚህ ያለሁበት ቦታ ህልም ነው ብዬ ደመደምኩ። ከዛ በኋላ የቆምኩበትን ቦታ ዝቅ ብዬ ስመለከት ከዛ ጫካ በሚያስወጣ መንገድ ላይ እንዳለው አወቅኩኝ። መንገዱን ተከትዬ ከተጓዝኩ በኋላ ወደ ሜዳ ወጣሁ። ቀድሞ ትኩረቴን የያዘው ነገር ሳሮቹ ነበሩ። አሁንም ሳሮቹ እንደ ጫካው ደማቅ አረንጓዴ ነበሩ። ከፕላስቲክ የተሰሩ መሰለኝ። በጣም ከማማሩ የተነሳ የአሻንጉሊት ፊልም ውስጥ የገባው መሰለኝ። ብዙዎቻችሁ የምታስታውሱ ከሆነ ቴሌታቢስ የሚለው ፊልም ውስጥ የገባው መሰለኝ። ሜዳው መሃል ላይ ጎድጎድ ያለ ቦታ ያለው ሲሆን ዙሪያውን ደግሞ አበባዎች ከበውታል። ከዛ ትንሽ ራቅ ብሎ ኮረብታ ላይ ቤት አየሁ። ወዲያ ወደዛ ቤት ለመሄድ ወስኜ ጉዞ ጀመርኩ። ምን እንደሆነ አላቅም፣ ብቻ ግን እዚያ አካባቢ ኖሬ የማቅ መሰለኝ። ከጫካ ወጥቼ ሜዳውን ረግጬ ወደ ላይ ቀና ብዬ ተመለከትኩ። አሁንም ሰማዩ የተለየ ነበረ። ደስ የሚል ሰማያዊ ቀለምና ተመሳሳይ ቅርጽ ያላቸው ደመናዎች ጣል ጣል ብለውበታል። ከጫካው ስወጣ የፀሐይዋን ሙቀት የማገኝ መስሎ ነበረ፣ ግን ምንም አልተሰማኝም። አየሩ በጣም ነበር ደስ የሚለው፣ ግን ፀሐይዋ ምንም ኃይል አልነበራትም። ሳሩ በጣም ስስ ነበር። ከዛ ዝቅ ብዬ ስመለከት ለመጀመሪያ ጊዜ ባዶ እግሬን እንዳለው አስተዋልኩኝ። በደስታ ተሞልቼ እዛ ሜዳ ላይ ከተሯሯጥኩኝ በኋላ ተመልሼ ትኩረቴን ወደ ቤቱ አደረኩኝ። ቤቱ አሁን ላይ በደንብ ይታያል። ነጭ ቀለም የተቀባ ሲሆን አነስ ያለች በረንዳ ሲኖረው ከቤቱ በግራ በኩል ደግሞ አበባዎች ተተክለው ይታያሉ። ቤቱን የተለየ ያደረገብኝ ነገር በጭንቅላቴ ምርጥ ቤት ነው ብዬ ሳልኩት ቤት ነበረ። ቤቱን በርቀት እያየው ኮረብታውን ወጣው።
ሰውዬ የት ነበርክ?
በድንጋጤ ዘለልኩ። ከጀርባዬ ድምፅ ስሰማ።
ኧረ ላሽ፣ ላስደነግጥ ፈልጌ አይደለም።
ትንፋሼን ሰብሰብ አድርጌ ማን እንደሆነ ዞሬ ተመለከትኩ። እንግዳ ነገር ነበር የሆነብኝ። ድምፁን የማውቀው መሰለኝ። ፊቴን ወደ ግራዬ ሳዞረው ምን ማለት እንዳለብኝ ግራ ገባኝ። በእኔ ቦታ ያለ ማንኛውም ሰው መንትያ ካለው ወይም ደግሞ በመስታወት ራሱን እያየ ካልሆነ ውጪ እንደዚህ አይነት ነገርን አያለው ብሎ አይጠብቅም። እኔው ራሴ ነበርኩ፣ ግን ደግሞ አይደለሁም። እኔን ይመስላል፣ ግን እሱ ደግሞ ትንሽ ከሳ ያለና አይኖቹ ጎድጎድ ያሉ ነበሩ። ፀጉሩም ሳሳ ያለ ሲሆን ሰውነቱ በአጠቃላይ ገርጠት ያለ ነበረ። ምን እንደምለው ግራ ገባኝ። ከሰውነቱ ገጽ በተለየ ክፉ ያሰበ አይመስልም።
ሰላም ነው አባ
ብዬ በማይሰማ ድምፅ መለስኩለት።
አቦ እኔ እኮ ነኝ እንዴ፣ የአክስት ልጅ እኮ ነኝ፣ አስታወስከኝ?
እንዳለኝ ግራ ተጋባው። ለዓመታት ሳላዋራቸው የቆየኋቸው ብዙ የአክስት ልጆች ነበሩ። የትኛው አክስቴ ልጅ እንደሆነ ግን ላቅ አልቻልኩም። የማውቀው መስሎኛል። በዛ ላይ ደግሞ እኔን ይመስላል። ስለዚህ የአክስት ልጅ የሚለው ነገር እውነት ሊሆን ይችላል ብዬ አሰብኩ።
እና እንዴት ነህ?
ጠየቁት። ሳቅ እያለ
ደህና ነኝ። አንተ ልጠይቅህ እንጂ ከዚህ ሁሉ ጊዜ በኋላ እኔን እያለምከኝ እኮ ነው።
መልስልኝ። እንደተኛውና እያለምኩ እንደነበረ በጭራሽ ረስቸው ነበረ። ግን ልክ እንደዛ ሲለኝ ሁሉም ነገር ትዝ አለኝ። ልክ ትዝ እንዳለኝም ህልሜ መደብዘዝ ይጀምራል። ራሴን ስስትና ስመለስ ተሰማኝ። ሙሉ በሙሉ ከመንቃቴ በፊት የመጨረሻ ነገር ተናገረ። በቅርቡ እንገናኛለን። አይኖቼን ስገልጥ ራሴን ሆስፒታል ውስጥ በቤተሰቦቼ ተከብቤ ያገኘው። ወዲያው ስለ ህልሜ ረሳው። ቀጣዮቹ ምሽቶች ያለ ህልም አለፉ። ከ5 ቀናት በኋላ ቤተሰቦቼ ከሆስፒታል አስወጥተው ወደ ቤት ወሰዱኝ። ከዛ ክፍሌን ወደ ሆስፒታል ክፍል ቀየሩት። እግሬ ሊሻለኝ ብዙ ጊዜ የሚፈጅ ይመስለኛል። ቢያንስ ወራቶች የሚፈጅ ይመስለኛል። እስካሁን ጭንቅላቴ ላይ ከፍተኛ የሆነ ስሜት ይሰማኛል፣ ግን ከበፊቱ አንጻር ትንሽ ቀንሷል። የተለየ ነገር ነው የምለው የተለያዩ ሀሳቦችን ማሰብ ጀምሬያለሁ። እንዴት ብዬ እንደማብራራላችሁ አላውቅም። ብቻ ግን ከዚህ በፊት ግድ የማይሰጡኝን ነገሮች ማሰብ ጀምሬያለሁ። የተለዩ ነበሩ፣ ግን ያሳሰቡኝ ሀሳቦች አልነበሩም። ያሳሰቡኝ ሀሳቦች የሚጀምሩት እናቴ ምግብ ይዛልኝ ስትመጣና እህቴ ጮክ ብላ ስልክ ስታናግር ነበረ። ምንም ነገር ላለማለት ራሴን እቆጣጠር ነበረ። ግን የሀሳብ ጭንቅላቴ ውስጥ መፈጠሩ በጣም ነበር ያሳሰበኝ። በደረሰብኝ ጉዳት የተነሳ መሆኑን አውቃለሁ፣ ግን አስፈርቶኝም ነበር። ቤተሰቦቼን በጣም ነው የምወዳቸው እና ደግሞ ምንም ነገር አላደረጉኝም። ግን ሀሳቦቼን ልቆጣጠር አልቻልኩም። የሌላ ሰው ሀሳብ እስኪመስለኝ ድረስ አሳስቦኝ ነበረ። ሁሉም ነገር የተሻሻለ ሲመጣ ሀሳቤ ግን እየከፋ ነበር የመጣው። አርግና በል የሚለኝን ስሜት ቋጥሬ ቆየው።
ሁሉም ነገር ጭንቅላቴ ላይ በደረሰው አደጋ አሳብቤ ቆየው። ቀናቶቼ ሁሉም ረጅምና ደባሪ ሆኑብኝ። መቁነጥነጥ ጀመርኩ። ለ6 ቀናት በሆስፒታል፣ ከዛ ቤት ከሳምንት በላይ በመቀመጥ የጨነቀኝ፣ ከሳይክሌ በመራቅ የጨነቀኝ። ምሽት መጣና በመጨረሻ ውስጥ እረፍት አገኘ። ቀና ብዬ የእግሬን ጣቶች ላንቀሳቅስ ሞከርኩ። ምንም እንኳን ባልችልም ጭንቅላቴ ተመልሶ መንዘር ጀመረ። በረጅሙ ተንፍሼ ወደ ቀን መቁጠሪያ ዞርኩኝ። ሐሙስ ነበር። ጤነኛ ብሆን ኖሮ ሁሌ ሐሙስ ሐሙስ ከጓደኞቼ ጋር እንዞር ነበር። አሁን ግን ሐሙስ እንደ ሌሎቹ ቀናቶች ሆነውብኛል። የተወሰኑትም ጓደኞቼ ሊጠይቁኝ መጥተው ነበር ትላንትና ከትላንትና ወዲያ። ምንም ደስ አላለኝም። ሰው በሀዘን እንዲመለከተኝ አልፈልግም። እንቅልፍ በጊዜ ነበር ይጣለኝ እና ያስደነቀኝ ነገር ተመልሼ ሆስፒታል ተኝቼ እያለሁ ሳልም ወደ ነበረበት ቦታ ራሴን አገኘሁ። ከዋሻው ወጥቼ ወደ ጫካው ገባሁ። ውስጤ የእፎይታ ስሜት የተሰማው ነበረ። ምን ያህል ያ ቦታ ናፍቆኝ እንደነበረ ልብ አላልኩም ራሴን እዛ ቦታ እስካገኘው ድረስ። ሁሉም ነገር ተመሳሳይ ነበር። ወዲያው ዙሪያን እያየው ወደዛ ቤት አቀናው። እግሬ ላይ ጥንካሬ ተሰማኝ። ጭንቅላቴም እየነዘረ አልነበረም። ወደ ቤቱ ስቃረብ ከርቀት የሆነ ሰው አበባዎቹን ሲኮተኩት አየሁ። እሱም ከርቀት እኔ እንደመጣው ሲያየኝ ቆመ። የአክስቴ ልጅ ነበረ። ከዛ ወዲያው የእሱን ስም እናቴን ጠይቄ ባለመያዜ ቆጨኝ። ከዚህ በፊት እንዳገኘሁት አስታውሳለሁ፣ ግን የት እንደነበረ ግን አላስታውስም።
ሰውዬ የት ነበርክ እስካሁን?
ከርቀት ጮክ ብሎ ጠየቀኝ። በህልም ውስጥ እንዳለው ስላወቅኩኝ
ይቅርታ እባክህ፣ ግን ስለተመለስኩኝ በጣም ደስ ብሎኛል።
በፈገግታ እጆቹን የጠራረገ ወደ እኔ ቀረበ።
ይገባኛል፣ ያንን ሳይክል እየነዳ እንደሆነ አውቃለሁ። ክረምት ላንተና ለሳይክል አሪፍ ጊዜ ነው አይደል?
እንዴት ያን ነገር ሊያውቅ እንደቻለ አሰብኩኝ። ከዛ ወዲያው ህልም ውስጥ እንደሆንኩኝና ይህ የአክስት ልጅ ያለው እኔ እንደሆንኩኝ አወቅኩ። በጣም ተጎድቼ ስለነበረ ጭንቅላቴ የፈጠረው የራሴ ምስል ነበረ። በልጅነት አብረን ያሳለፍነው ነገር ካለ ላስብ ጣርኩኝ፣ ግን ምንም አጣው። ቤቱን የቀረብኩ መጣው። እሱም ሰላም ሊለኝ ቀረበኝ።
አይደለም እባክህ፣ ሳይክል መንዳት አቁሜያለሁ። እግሬ ላይ ጉዳት ደርሷል።
የተደነቀ አይመስልም።
ኧረ ላሽ፣ በጣም እኮ ነው የሚያስጠላው። ምናልባት ለዛ ይሆናል እዚህ የመጣው፣ ጭንቅላትን ዘና ለማድረግ።
ለዛ ነው የመጣሁት። የተናገረው ነገር ትርጉም የሚሰጥ ነገር ሆነብኝ።
እውነት ነው። እና እዚህ ምን የሚሰራ ነገር አለ?
ጠየቅኩት ፈገግ እያለ።
በጣም ብዙ ነገር ነው ያለው፣ ግን ማወቅ ያለብህ ሁሉም ነገር የልጅ ነገር ነው። ቲቪ ምናምን የለም።
ምንም ችግር እንደሌለው ልነግረው ስል
እሱ ምንም አያደርግልህም። ልጅ ሆንክ ያህል ነው የሚሰማ እዚህ ከሆንክ። አባሮሽ መጫወት አኩኩሉ ምናምን ነው ደስ የሚልህ።
እውነቱን ነው። Game መጫወት፣ ቲቪ ማየት አልፈልግም። እዚህ ሆኜ አበባዎቹን ያጠጣው ጫካ ውስጥ ዘና ማለት ነበር የፈለግኩት።
አበባዎቹን መኮትኮት እፈልጋለሁ
አልኩት። ወዲያው አይኖቼ ወደ ቤቱ በር ተወረወሩ። አካባቢው ካሉ ነገሮች ሁሉ የተለየ ነበረ። ጥቁር ነው። የሆነ የተለየ ድባብ ነበረው፣ ግን ምን እንደሆነ አላወቅኩም። አበባዎቹ ላይ ለሰዓታት አሳለፍን። አዲስ እየተከለን የድሮዎቹን እያጠጣን። ጉዳቱ ከደረሰብኝ ወዲህ ደስ ያለኝ ስራ ይህ ነበረ። ከዛ ህልሜን አቋርጦ የመጣውን የእናቴን ድምፅ ስሰማ ተናደድኩኝ። ራሴን ሳት መለስ ሲያደርገኝ ተሰማኝ። ለመጨረሻ ጊዜ ወደ አክስቴ ልጅ ዞሬ ተመለከትኩ። እየሳቀ አልነበረም። ሐዘን ፊቱ ላይ ይታይበታል። ቢሆንም እንደ ከዚህ ቀደሙ አንድ ነገር ተናገረ።
በቅርቡ እንገናኛለን።
እናቴ በጭንቀት ስሜት እየነቀነቀችኝ ነቃው።
ምን ነው ሰላም ነው? 5 ሰዓት ሆኗል እኮ
አለችኝ። አብዛኛውን ጊዜ ከጠዋቱ 1 ሰዓት ላይ ነበር የምነቃው። ያ ነገር ትንሽ አስደንግጦኝም ነበረ። እሷም ለምን እንደተጨነቀች ይገባኛል። ኮማ ውስጥ የምገባ ወይም ደግሞ የሞትኩ ነበር የመሰላት።
ኡፍ፣ አዎ ደህና ነኝ፣ በእናትሽ ደክሞኝ ነው
መለስኩላት። ባህሪን ስለተረዳች ራሷን እየነቀነቀች ወጣች። አውቃለሁ የምነቃ እንኳን አልመሰላትም ነበረ። ስለዚህ እስክትረጋጋ ጊዜ ትፈልጋለች። ከዛ ግን ከክፍሌ ልትወጣ በሩ ጋር ስትደርስ ህልሜ ትዝ ብሎኝ ጠራኋት።
ስምኝማ፣ በእኔ እድሜ ያለ ያክስት ልጅ አለኝ እንዴ? ማለቴ እኔን የሚመስል ግን ደግሞ ቀጠን ያለ።
ቆም ብላ ግራ በመጋባት ስሜት ወደ እኔ ዞረች።
ዳንኤል አለ፣ እሱ ግን በ3 ዓመት ይበልጥሃል። እና ደግሞ ቶማስና ሮቤልም አሉ። እነሱ እኩዮችህ ናቸው። ግን ለምን ጠየቅከኝ?
መለሰችልኝ።
አይ ምንም አይደለም
መለስኩላት። በእርግጠኝነት የተሰላቸ ሰው አይነት ነበረ ምላሼ። ስለዚህ ምንም ሳትናገር ወጣች። ከሶስቱ የትኛው እንደሆነ አላወቅኩም፣ ግን አንዱ መሆን አለበት። ሶስቱንም በትንሹ አስታውሳቸዋለሁ፣ ግን ከዚህኛው ጋር አልመሳሰላሉም። ምናልባት ህልም ስለሆነ ይሆናል። ያን ቀን ምሽት እስኪደርስና ወደዛ ዓለም እስክመለስ በጉጉት ስጠብቅ ቆየሁ።
በዛው መጠን ሰዓቱ የተንቀራፈ ሲሄድና ቤተሰቦችም ሲያናዱኝ ነበረ። ሊረዱኝ እንደፈለጉ አውቃለሁ፣ ግን ለምን እንደሆነ ገና ክፍሌ ሲገቡ ደሜ ይፈላ ነበረ። እነሱም ይህን ባህሪን አስተውለውታል። 4 ሰዓት ሲደርስ ምግቤን አስቀምጠውልኝ ቶሎ ወጡ። እንደዛ ከክፍሌ ማባረራቸው ምክንያት ትንሽ አጠገቤ ቆዩ። ልጎዳቸው እንደምችል ስላወቅኩ ነበር። አይኔን ጨፍኜ ለመረጋጋት ሞከርኩኝ። ጉዳት ሲደርስባችሁ ሁሉንም ነገር በጉዳቱ ማሳበብ የተለመደ ነገር ነው። እኔም እንደዛ ነው ያደረኩት። እስከ ምሽቱ 3 ሰዓት ድረስ ቲቪ እያየሁ ቆየሁ። በኋላ አጥፍቼው ልተኛ ሞከርኩ። ሰውነቴን ሳላንቀሳቅስ ስለከረምኩኝ እንቅልፍም አስቸገረኝ። በመጨረሻም ሸለብ አደረገኝና እዛ ዋሻ ውስጥ ነቃው። ረጋ ብዬ ዙሪያን እያጣጣምኩኝ ወደ ቤቱ አቀናሁ። የአክስቴ ልጅ ከርቀት አየሁት። እሱም ሲያየኝ በደስታ እየሮጠ ወደ እኔ መጣ። አጠገቤ ሲደርስ ዘሎ አቀፈኝ። በድንገት ስላደረገው ብደነግጥም መልሼ እኔም አቀፍኩት።
እንኳን ደህና መጣህ አቦ፣ የምትመጣ አልመሰለኝም ነበር
አለኝ። ይህም ቦታ ሳላየው የምውል ይመስላል እንዴ? እሺ ዛሬ ደግሞ ምንድን ነው የምንሰራው? ጠየቅኩት።
ዛሬ ደግሞ አበቦቹን ትተን ኩሬውን እንየው አይደል?
እጁም እየጠቆመ መለሰልኝ። ወደሚጠቁምበት ቦታ ስመለከት ከዚህ በፊት ያላስተዋልኩትን የሚያምር ኩሬ አየሁ። ደስ ይለኛል ብዬ ሁለታችንም ወደዛ አቀናን። በመንገዳችን ላይ ከሶስቱ የአክስቶቼ ልጆች ስም አንዱን ልሞክር አልሞክር እያልኩኝ ከራሴ ጋር ተሟገጥኩ። በመጨረሻም ከራሱ አፍ እስኪወጣ ድረስ ዝም ልል ወሰንኩ። ኩሬው ጋር ስንደርስ ልክ እንደ ሳሩና እንደ ሰማዩ ኩሬውም ሰው ሰራሽ ነበር የሚመስለው። የተሳለ ስዕል ነው የሚመስለው። ለተወሰኑ ደቂቃዎች ኩሬው ላይ እያፈጠጥን ከቆየን በኋላ እያደነቅኩት ዙሪያውን መዞር ጀመርኩ። ለ20 ደቂቃ ኩሬውን ካደነቅን በኋላ ወደ ቤት ለመመለስ ወስነን ወደ ኋላ ዞርን። እስካሁን ያላየሁት ነገር ቢኖር የቤቱን ውስጥ ነበረ። በሚያስገርምና በሚያናድድ ሁኔታ ሰውነቴ ከእንቅልፍ ሲነቃ ተሰማኝ። ራሴን እዛው እንቅልፍ ላይ ላቆየው ጣርኩኝ፣ ግን አልቻልኩም። ወደ አክስቴ ልጅ ተመለከትኩ። እሱም ልነቃ እንደሆነ አውቋል። በመጨረሻም ከዚህ በፊት እንዳለኝ
በቅርቡ እንገናኛለን
ሲል ተናገረ። የቀሰቀሰኝን ሰው ለመሳደብና ለማጋጨት በንዴት ስነቃ በራሴ እንደነቃው አየሁ። ማንም ክፍሌ ውስጥ አልነበረም። በዛ ላይ ከሌሊቱ 9 ሰዓት ነበረ። ትንሽ ከተንጠራራው በኋላ ስለ ህልሜ ማሰብ ጀመርኩ። ጠዋት ላይ እናቴ ጤንነቴን ለማረጋገጥ ወደ ክፍሌ ገባች። ልገፈትራት ፈለግኩ። ከራሴ ሰውነት ጋር ታግዬ እንግዳ የሆነውን ንዴቴን ተቆጣጠርኩት። እሷም ያለምንም ንግግር ቁርሴን አስቀምጣ ወጣች። ቀና ብዬ ተቀመጥኩና ምን ያህል ቤተሰቦችን እንደምወዳቸው ለራሴ አሰብኩ። ቀጣዮቹ 6 ሰዓታት ማንም ሰው ወደ ክፍሌ ሳይመጣ አለፈ። ከዛ በኋላ የፈረደባት እናቴ ምሳ መጣችልኝና ደህና መሆኔን ጠየቀችኝ። ከዛ አባቴ መጥቶ ሊያናግረኝ ጣረ። ችላ አልኳቸው። መተኛት ነው የምፈልገው። ህልም ውስጥ ስሆን ነው ጭንቅላቴ ሰላም የሚያገኘው። እነዛም መጥፎ ሀሳቦች ልቋቋም አልቻልኩም። ከምሽቱ 2 ሰዓት ሲሆን ራሴን አረጋጋው። የእንቅልፍ ሰዓት የደረሰ ስለሆነ እርግጠኛ ነበርኩ ቤተሰቦቼ ስለ እኔ ባህሪ ክፍላቸው እያወሩ እንደሆነ። ያን ነገር ሳስብ በጣም ተናደድኩ። ከዛ ግን እውነታቸው እንደሆነና ለዚህ ባህሪ ምክንያቱ ምን እንደሆነ አሰብኩ። ከዛ ተስፋ ቆርጬ 3 ሰዓት ሊሞላ ሲል አይኖቼን ከድኜ ለእንቅልፍ ተዘጋጀው። ደስ የሚለው ነገር ቶሎ መተኛቴ ብቻ ሳይሆን እዛ ምትሃታዊ ዓለም ውስጥ መንቃቴ ነበር። በፈገግታ ከዛ ዋሻ ወጥቼ ወደሚያምረው ሰማያዊና አረንጓዴ ቦታ አቀናሁ። ከዛ ግን ለመጀመሪያ ጊዜ ምንም አይነት እንስሳት አለመኖራቸውን አስተዋልኩኝ። ወፍ፣ ጥንቸል ወይም ኩሬው ጋራ ዳክዬዎችን አላየሁም። ከዛ በኋላ እንስሳትን ስለምጠላ ብዙም አላሳሰበኝም። ጉዞዬን ቀጠልኩ።
እዴ ተመለስክ እንዴ? ስትቆይ እኮ የምትቀር መስሎኝ ነበረ።
የአክስቴ ልጅ ተናገረ። ከርቀት አበባዎቹን ያጠጣ ነበረ። ዛሬ ደግሞ ምን እንደምንሰራ እያሰብኩኝ ወደ እሱ ተጓዝኩኝ። አበባዎቹን ማጠጣትም ይሁን ኩሬውን መጎብኘት የትኛውም ደስ ይለኛል። ብቻ ይህን ቦታ መዞር ነው የምፈልገው። ቀስ እያልኩኝ ዙሪያን የተመለከትኩኝ ከተጓዝኩ በኋላ ቤቱ በረንዳ ጋር ደረስኩ።
ሰውዬ ሰላም ነው?
ጠየቀኝ። አለሁ አማን ነው። ዘና ማለት ጀመርኩ። ስሙን ባለማወቄ ግን ቅር ቅር እያለኝ ነበረ።
እና ዛሬ ምን ማድረግ ነው የምትፈልገው?
እጁን ትከሻ ላይ አድርጎ ጠየቀኝ። እጆቹ በጣም ቀጫጫ ነበሩ። ምን ሆኖ ይሁን ብዬ አስቤለትም ነበረ።
እኔ እንጃ፣ ደስ ያለክን አንተ
መለስኩለት። እያለ ፊቱን ወደ ቤቱ ካዞረ በኋላ
ከፈለክ ቤቱን ማየት እንችላለን
ተናገረ። ስለ ቤቱ ጭራሽ ረስቼ ነበረ። ደስ ይለኛል አልኩት። ፈገግ ካለ በኋላ እየመራኝ ወደዛ ቤት በረንዳ ወሰደኝ። ከዛ ቀደም ብዬ ሄድኩና ጥቁሩን በር ተመለከትኩት። ከሌሎች በሮች ተለቅ የሚል ሲሆን ከዛ አካባቢ ካሉ ነገሮች ደግሞ የተለየ ነበር። እየቀረብኩት ስመጣ በሩ እጀታ እንደሌለውም አስተዋልኩ።
አዎ በሩ ዝም ብሎ ነገር ነው።
በር የለውም፣ መግቢያ ብቻ ነው
ካለኝ በኋላ ከፊቴ ቀደም ብሎ ግራ እጁን ወደ በሩ ሰደደው። ከዛ ከጥግ አካባቢ ይዞት ጎትቶ ከፈተው። ከዛ በኋላ ጥግ ላይ አስደግፎ አቆመው። ዞሬ በሩ የነበረበትን ቦታ ስመለከት የራሴን ምስል ወደ እኔ ሲመለከት አየሁት። መስታወት ላይ ያፈጠጥኩ እንደሆነ ለማወቅ ጥቂት ሰከንዶች ፈጅተውብኝ ነበረ። በሩ በነበረበት ቦታ የቆመ መስታወት። አሁንም እጀታ አላየሁበትም።
አዎ፣ የሚገርም ነገር ነው
ካለ በኋላ ወደ መስታወቱ ቀርቦ እጁን ሰደደው። እጁ መስታወቱ ውስጥ ገብቶ ተሰወረ።
መስታወት ውስጥ መግባት አለብህ። የተለየ ነገር ነው፣ ግን እመነኝ ደስ ይላል
ተናገረ። ስለዚህ ዝም ብዬ ወደ ውስጥ ልራመድ? ራሴን ከመስታወቱ ጋር የማጋጭ ስለመሰለኝ ፈርቼ ነበረ።
አዎ፣ በተከፈተ በር እንደምታልፈው እለፍ፣ ምንም አትሆንም።
ጭንቅላቴን ነቅንቄ ወደ በሩ ተጠጋው። በሩ ላይ የራሴን ምስል መመልከቱ እንግዳ የሆነ ስሜት ነበር የፈጠረብኝ። ግን የአክስቴ ልጅ ያለውን ነገር ስላመንኩ ያን ስሜት ችላ አልኩት። በረጅሙ ተንፍሼ አንድ እግሬን በመስታወቱ አሳለፍኩ። ከዛ የተቀረው አካላቴ ተከተለ። ውሃ ውስጥ የምራመድ አይነት ስሜት ከተሰማኝ በኋላ ወደ ቤቱ ገባሁ። ያን የውሃ አይነት ስሜት እያሰብኩኝ እያለሁ ነበረ የቤቱን የውስጥ ገጽታ ያስተዋልኩት። ፍጹም የሆነ ውበት ነበረው። ሁሉም ነገር እኔ በምፈልገው አይነት ሁኔታ ነበር የተቀመጠው። በደስታ ማዕበል ውስጥ የተሞልቶ ወደኋላ ዞርኩኝ ወደ አክስቴ ልጅ። ከቤቱ ውስጥ በኩል ያለውን የዛን የመስታወት በር ገጽታ ስመለከት ደንግጬ ነበረ። ከውስጥ በኩል የኔን ነጸብራቅ አያሳይም። ጥቁር የሆነ መስታወት ነበር። አራት ማዕዘን የሆነ ጨለማ። የአክስቴ ልጅ ለምን እንዳልመጣም አሰብኩ። ከዛ ቀስ ብዬ ወደ በሩ ስጠጋ በዝግታ ሲያለቅስ ሰማሁት።
ሰውዬ አመጣም እንዴ?
ግራ ስለተጋባው እጄን መልሼ በበሩ በኩል አስገባሁት። ግን ከበሩ ጋር ተጋጨ። ቤቱ ውስጥ ከመግባቴ በፊት የተሰማኝ ያ ስሜት ድጋሚ ተመለሰ።
ይህንን ለረጅም ጊዜ ስጠብቀው ነበረ
ሲል የአክስቴ ልጅ ከበሩ ጀርባ ሰማሁት።
ምን ማለት ነው?
ጠየቅኩት። አልመለሰልኝም። ያኔ ነበረ ሲያለቅስ የነበረው እንባ የደስታ እንጂ የሐዘን እንዳልሆነ የገባኝ።
ተበልተሃል
ብሎ ሲስቅብኝ ስሰማው ፍርሃት ወረረኝ።
በጭራሽ የምወጣ አልመሰለኝም ነበር። እንደ ሌሎቹ እኔም ብዙ ጊዜ እንደወጣ አታደርገኝም ነበር።
ግራ ተጋባው። ግን ዝም ብዬ የሚናገረውን ነገር ማዳመጥ ጀመርኩ።
ለዘላለም ተቆልፎብኝ ንዴት እንኳን ሜዳው ላይ ይወጣ ነበር እኮ።
ለተወሰኑ ሰከንዶች ጸጥ አለ። ምን እንደምናገርም ጠፋብኝ።
አሁን ተራው አንተ ነው። በተራዬ እኔ በአንተ ሰውነት እኖራለሁ። አንተ ደግሞ በዛ በር በኩል ታየኛለህ።
እስካሁን ግራ ብጋባም አንዳንድ ነገሮች ግን እየገቡኝ ነበር። ቤቱ ውስጥ ከመግባቴ በፊት የተሰማኝን ስሜት ማዳመጥ ነበረብኝ።
እንደማይገባ አውቃለሁ፣ ግን ምንም ቢሆን ቢያንስ አብራራላለሁ። ምክንያቱም አንደኛ የአንተ አካል ስለሆንኩና ደግሞ ውለታ ስላለብኝ ነው።
ከዛ ዝም አለ። በዝግታ ሲስቅም ይሰማል።
ሁለተኛ ደግሞ ያለህበትን እውነታ ካወቅ ስቃዩ ስለሚበረታብህ ነው።
ምንም ነገር ስላልገባኝ ዝም ብዬ የሚናገረውን ስሰማው ነበረ።
ያንተ አካል ነኝ፣ ሁሌም ነበርኩ። ገና ከተወለድክባት ዕለት ጀምሮ አእምሮ ውስጥ ነበርኩ።
ከዛ ድጋሚ ዝም አለ፣ እየሰማው እንደሆነ ለማወቅ።
እንደሚታወቀው ስሜቶች አሉ አይደለ? ፍቅር፣ ንዴት፣ ሐዘን፣ ፍርሃትና ደስታ ዋናዎቹ አምስቶቹ ናቸው። ግን እኔም አለው። እኔም አንዱ ስሜት ነበርኩ። ግን እኔ እንደ ሌሎቹ ወጥቼ አላውቅም። ይህ ቦታ ህልም አይደለም፣ አእምሮ ያለበት ሁኔታ ነው። እና ደግሞ አንተ እዚህ መምጣት አልነበረብህም። ከህልም በላይ ጥልቅ የሆነ ክፍል ነው። ስሜቶች የሚኖሩበት ቦታ ነው። ሁላችንም እንደዚህ አይነት ቤቶች አሉ። ሐዘን ከዚህ 20 ሜትር ርቆ ነው የሚገኘው። ንዴት ደግሞ ይመስለኛል 10 ኪሎ ሜትር ርቆ ነው የሚገኘው። ይህ እኛ ሜዳ የምንለው ቦታ የሁላችንም መገኛ ነው። በሀሳብ ደረጃ ማለት ነው። ሁላችንም የአንተ ሀሳብ በፈጠረው ቦታ ተራ በተራ መውጣት ነበረብን። ደስታ ሲሰማ ደስታ ከቤቱ ወጥቶ በጫካው በአበቦቹ ዙሪያ ብቻ ያ የተሰማ ስሜት እስኪጠፋ ድረስ በፈለገበት ቦታ ይውላል። የሁላችንም ግንኙነት የመደጋገፍ አይነት ነበረ። እሱን የወሰነው ገና አንተ ስትወለድ ነበር። ሁላችንም በሜዳው ላይ ጊዜ እንድናሳልፍ ይደረጋል እና አንተም ጤነኛ ሆነህ ታድጋለህ ማለት ነው። ሁላችንም ለመውጣት የምንታገል ከሆነ አንተ ታብዳለህ ማለት ነው። ገባህ አይደል? ግን እኔን ከዚህ ቤት በፍጹም እንዳልወጣ አደረጉኝ። ምክንያቱም እኔ ከወጣው አውሬ ትሆናለህ ብለው ስለፈሩ ነበረ። ያን አንተም የተረዳ ይመስለኛል። በህይወት 3 ጊዜ ብቻ ነበር እንደወጣ የተደረገው። የመጀመሪያው አለቃ ለቀጣዮቹ 2 ወራቶች ቅዳሜና እሁድን ብቻ እንደምትሰራ የነገረ ዕለት ነበረ። ታስታውስ ከሆነ በጣም ከመናደድ የተነሳ ቀኑን ሙሉ ንዴት ሜዳው ላይ ነበር ያሳለፈው። በዛች ቅጽበትም አለቃህን የመግደል ስሜት ተሰምቶ ነበር። ለዛች ቅጽበትም እጄን ከበሩ አውጥቼው ነበረ ራስን ከማረጋጋት በፊት። ያችን ቀን መቼም አልረሳትም። ምክንያቱም አንድ ቀን ነፃ እንደምሆን ገብቶኛል። ሌሎች ሁለቱ ደግሞ ፍቅረኛ አንተን ትታ ጓደኛን ስታፈቅርና አስተማሪ ውጤትን ያበላሸበት ዕለት ነበር። በሁለቱም ጊዜያቶች እጄን ብቻ ነበር ያወጣሁት። ከዛ ሀሳብህን ቀየርክ።
ተስፋዬን እየቆረጥኩ ነበር እነዛ እድሎች ብቻ እንደነበሩኝ ሳስብ። ከዛ በኋላ ያ ተአምር ተፈጠረ። በህይወቴ ምርጡ ጊዜ።
በመገረም ሳዳምጠው ነበረ። እሱም ቀጠለ።
ሶፋው ላይ ተቀምጬ ዓለምን በአንተ አይን በኩል እያየውና ስለ ማንነት እያሰብኩ ነበረ በዛች ዕለት ማለት ነው። ከዛ በድንገት አውሎ ንፋስ የመሰለ ነገር ተፈጠረና አንተ በመኪና ስትገጭ አየሁ። አንተ ተገጭተህ ጭንቅላትህ መሬቱን እንደመታ የበሩ መስታወት ተሰባብሮ ለመጀመሪያ ጊዜ ፀሐይዋን አየኋት። ላምን አልቻልኩም። ከእስር ቤቴ ወጥቼ ለመጀመሪያ ጊዜ ሜዳ ላይ ልውል ነው። እንደ እድል ሆኖ ይህ ነገር በሁሉም ስሜቶች ላይ ስለተከሰተ ሁላችንም ተገናኘን። ከዛ ለአንተ ጤንነት ሲባል ሁላችንም ተመልሰን ቤታችን ውስጥ ገብተን በሩን ለመጠገን ተስማማን። ሁላችንም ስለወጣን አንተ ለጊዜው ዋሻ ውስጥ እንደምትሆንም ነገሩኝ።
ስለዚህ ቶሎ ቶሎ ማለት ነበረብኝ። የተሰበረውን በር መገጣጠሙ ቀላል ነበር። ቢሆንም በሩ አንዴ ከተገጠመ ምንም ብናደርግ ልንሰብረው አንችልም። እኔም ከሌሎቹ ጋር ተስማምቻለሁ፣ ግን በፍጹም አላደረገው።
አንዳችን ሌላችን ላይ ጉዳት ማድረስ ወይም ማስገደድ እንደማንችል አውቃለሁ። ስለዚህ የተባባልነው ነገር እንዳደርግ ሊያስገድዱኝ እንደማይችሉም አውቃለሁ። ከዛ ሁሉም ከቤታቸው ውስጥ ሆነው በሮቻቸውን ሲሰሩ፣ እኔ ደግሞ ከውጭ ሆኜ ጠገንኩት እልሃለሁ። ሁሉም ከውስጥ ሲታሰሩ እኔ ብቻ ውጭ ሆንኩኝ ማለት ነው። እኔ ውጪ መሆን ሳይገባኝ ውጪ ስሆን ሌሎቹ እንዳይወጡ ገደብኳቸው ማለት ነው። አንተ ሌላ ስሜት እንዲኖርህ እንኳን ብትመኝም አትችልም። ለዛ ነው ቤተሰቦች አጠገብህ ሲሆኑ ያ ስሜት የሚሰማ። እኔ ብቻ ነኝ ጭንቅላት ውስጥ ያለሁት። እኔ ውጭ እስካለሁ ድረስ ሌላው ሊመጣ አይችልም። የተፈጠረብህን ነገርም በደንብ ነው የማውቀው። አንጎል የሆነ የተለየ ነገር እንደተፈጠረ ስላወቀ ህልም ስታልም በዛ ዋሻ ውስጥ ነበር እንድትቀመጥ የሚያደርግ። ግን ዋሻውን የዘጋውን አለት እኔ ነኝ ያነሳሁልህ። ሰውነትህም ይህንን የቤቱን በር ስትቀርበው ሊያስጠነቅቅ ሞክሮ ነበረ። ማድረግ ባይኖርብህም እኔን አመንከኝ። ስለዚህ ያንተ ቦታ ይህ ነው ከዚህ በኋላ እልሃለሁ። ከእንቅልፍ ስትነቃ እኔ ነኝ ሰውነትን የምቆጣጠረው ማለት ነው። በሕይወቴ ሙሉ እንዳደረግኩት አሁን ደግሞ በዛ በር በኩል የምትመለከተኝ አንተ ትሆናለህ። አንተ ነህ ስሜት የምትሆነው ማለቴ ነው። እስካሁን ላረክብኝ በቀሌ ነው።
አንተ ደግሞ እዚሁ ነው የምትሆነው እያየከኝ። በመጨረሻም አቆመና የተናገረውን ነገር ወደ ውስጥ ያስገባሁት። የተናገረው ነገር ሁሉ የሚታመን አይደለም፣ እየዋሸ መሆን አለበት። ግን ውስጤ እውነቱን እንደሆነ አውቋል። ስለዚህ እኔ እዚህ ሆኜ እሱ ሰውነቴን ከተቆጣጠረው እኔ አይደለሁም ማለት ነው። እኔ እዚህ ሆኜ እሱ ከወጣ ሰውነቴን ተጠቅሞ ምን ሊያደርግ እንደሚችል ማሰቡን አልፈልግም።
ለዛ ጊዜው ረፍዷል። በጣም ነው ጠላሁህ። መኖር እፈልጋለሁ። በዛ ላይ ደግሞ ብታስወጣኝ ራሱ ምንም እንደማታደርግ አውቃለሁ። እንደዛ አይነት ሰው እንዳልሆንክ አውቃለሁ
ካለ በኋላ ዝም አለ። ከዛ
ምን ታደርጋለህ መሰለህ? ማለቴ ምን አደርጋለሁ መሰለህ? በፍጹም ወደ ሰውነትህ መመለስ እንዳትፈልግ ነው ማድረግ። ከቤተሰብ እጀምራለሁ። በማደርገው ነገር እንድታፍር ነው ማድረግ። እዚሁ ለመሆን ትለምነኛለህ።
ደርቄ ቀረው ቤተሰቦችን ሲያነሳ። ከዛ ለትንሽ ደቂቃ ፍርሃት ውስጥ ገባሁ። ግን ፍርሃቴ ወዲያው ወደ ንዴት ተቀየረ። እንዴት እንዲህ ይለኛል? ይህ እኮ የኔ ሰውነት ነው። አለቃው እኮ እኔ ነኝ። አስወጣኝ! የጭንቅላቴ ክፍል እኮ ነህ። እንደዛ ማድረግ አልችልም። በሩን እየመታው በጩኸት ተናገርኩ። ድጋሚ ሳቀብኝ። እውነት ነው፣ እኔ ምንም ማድረግ አልችልም። አንተን የምታደርገው ካለኝ በኋላ የእግር ኮቴው እየራቀ እየራቀ ሲሄድ እኔ ደግሞ ደግሜ ደጋግሜ በሩን እየደበደብኩ ቆየሁ። በመጨረሻ መሬት ላይ ቁጭ አልኩ። ጭንቅላቴን በእጆቼ ይዤ እያለቀስኩ ምን ማድረግ እንዳለብኝ ማሰብ ጀመርኩ። የቤቱ ሁሉ መስኮቶች መክፈት በማይቻሉ መጋረጃዎች ተሸፍነዋል። የምድር ቤትም የለውም፣ ግን አንድ ፎቅ ነበረው። የመኝታ ቤት ነበር። በዛ መኝታ ቤት ውስጥም የሚገኙት መስኮቶችም በተመሳሳይ ሁኔታ ተጠርቅመዋል። የመስኮቶቹን መስታወቶች ልሰብር ሞከርኩ። ንቅንቅ አላለኝ። ምንም መውጫ እንደሌለ ያኔ አወቅኩ። ከዛ ተመልሼ ወደ ሳሎን ወርጄ አለቀስኩ። ሰዓታት በዛ መልኩ ካለፉ በኋላ ያ ጥቁሩ በር ውስጥ ብልጭ ድርግም የሚል ብርሃን ተመለከትኩ። ውስጤ ወዲያው በተስፋ ተሞላ። ግን ያ ተስፋዬ ተጠራርጎ ጠፋ፣ ምን እንደሆነ ስረዳ። በሩ ብልጭ ድርግም የሚለውን ካቆመ በኋላ የመኝታ ቤቴ ታየኝ። ምን የተካሄደ እንዳለ አወቅኩ። በሰውነቴ ውስጥ ሆኖ የአክስቴ ልጅ ነቅቷል። ከውስጡ ጭንቅላቴን ወደ ግራ ወደ ቀኝ ዞር ዞር ካደረገው በኋላ ተንጠራራ። በሩ የኔን ክፍልና የሚያደርገውን ነገር ግልጽ አድርጎ ነበር የሚያሳየኝ። በእኔ ሰውነት ላይ ምን ሊያደርግ እንደሚችል ሳስብ ፍርሃት ወረረኝ። ቤተሰቦቼስ? ወዲያው እናቴ ቁርሴን ይዛ ወደ ክፍሌ ስትገባ አየኋት። ትኩረቷን ላገኝ ደጋግሜ ጮኩኝ፣ ግን አልተሳካልኝም። ደስ የሚለው ነገር ቀኑን ሙሉ ምንም ሳያደርግ አሳለፈ። ከ100 ጊዜ በላይ ቲቪውን እየቀያየረ ነበር። ከቤተሰቦቼ ጋርም ሰላም የሆነ መሰለኝ። ግን ያ ሁሉ እነሱ ከተኙ በኋላ ተቀየረ።
ከዛ በሱ አይን ሰዓቱን ሲመለከት አየሁት። ከሌሊቱ 5 ሰዓት ይላል እና ከጥቂት ቆይታ በኋላ በሩ ላይ ያፈጠጠ እንደሆነ አስተዋልኩ። ድጋሚ ከጥቂት ቆይታ በኋላ ከብዙ ጥረት በኋላ በእግሩ ቆመ። ምን ያህል የተሻለው ያለው እግሬ ላይ ጉዳት እያደረሰ እንዳለ አሰብኩ። እያነከሰ ከክፍሌ ወጥቶ ወደ እህቴ ክፍል ሲያመራ ልቤ መምታቷን አቆመች። ድጋሚ መጮህ ጀመርኩኝ ከሰማችኝ ብዬ፣ እኔ እንዳልሆንኩ ልነግራት ፈልጌ። ከዛ ግርጌዋ ጋር ለአንድ ሰዓት ያህል ቆመ፣ በዝምታ የተመለከታት። ከረጅም ቆይታ በኋላ ከእህቴ ክፍል ወጣና ወደ ቤተሰቦቼ ክፍል ገባ። እዛም እህቴ ክፍል እንዳረገው ቆሞ ለሰዓታት ተመለከታቸው። በመጨረሻም ወደ ክፍሌ ተመልሶ አልጋ ውስጥ ገባ። ሰዓቱ 8 ሰዓት ይላል። ከዛ ግን ከመተኛቱ በፊት አንድ ነገር ጮክ ብሎ ተናገረ። ለምን እንደሆነ አውቄያለሁ።
እነሱን ማየቱ ደስ የሚል ነገር ነው። አንተ ተስፋ ተሟጦ እስኪያልቅ ድረስ ጠብቄ እገላቸዋለሁ
ካሌም በኋላ በሩ ብልጭ ድርግም ብሎ ወደ ቀድሞ ጨለማ ገጹ ተመለሰ። ምን እንደማደርግ ግራ ገባኝ። መሬት ላይ ወድቄ ከማልቀስ ውጪ እንደዚህ የአቅመ ቢስነት ስሜት ተሰምቶኝ አያውቅም። የሚያደርገውን ነገር ከማየት ውጪ ምንም ላደርግ አልችልም። ቀጣዮቹ 4 ቀናቶች በተመሳሳይ ሁኔታ ነበር ያለፉት። ለእሱ 4 ቀን ነበር፣ ለእኔ ግን ወራት ነበር የሆኑብኝ። ዓለምን በሱ የአይን መስኮት በኩል ስመለከት ነበር። እኔ የማደርገውን ነገር ነበር ሲያደርግ የነበረው። ቀን ቀን አልጋዬ ላይ ይውላል። ሲመሽ ነበር ሁሉም ነገር የሚቀየረው። በየክፍላቸው የዞረ ቤተሰቦችን ያጠናቸዋል። በአራተኛው ምሽት ግን ከዕቃ ቤት ቢላዋ ይዞ ገብቶ ፍራሹ ስር ደበቀው። ሊጎዳቸው እንደፈለገ አወቅኩ። ጉጉት ውስጥም ነበረ። መቼ እንደሚያደርገው ግን አላወቅኩም። ምንም ማድረግ አልችልም። በሩን ለመክፈት ቀኑን ሙሉ ጣርኩኝ፣ ግን ግድግዳ መግፋቱ ይቀል ነበር። መስኮቱንም ሞከርኩ፣ ምንም የለም። በአራተኛው ምሽት ቢላዋውን ደብቆ ያ በር ወደ ጨለማ ሲቀየር የቀረኝ ተስፋ ሙሉ በሙሉ ተሟጦ አለቀ። ደረጃ ላይ ተቀምጬ ራሴን ላጥፋ ላጥፋ እያልኩ አሰብኩ። ላጠፋ ብፈልግ እንኳን ማድረግ እችላለሁ እንዴ? ግን ቤተሰቦቼ ላይ ጉዳት ሳደርስ ከማይ መሞት እመርጣለሁ። ገብቼበት የነበርኩበት ድብርት ተበታትኖ ጠፋ። ከቤቱ በር አጠገብ የሚንኳኳ ድምፅ ሰማ። እሱ ነው፣ እሱ መሆን አለበት አይደል? ሌላ ማን ሊሆን ይችላል?
ስማ፣ ውስጥ እንዳለ አውቃለሁ።
እንዴ! ድምፁ እንደ አክስቴ ልጅና ልክ የኔ ድምፅ ይመስላል፣ ግን ንዴት የበዛበት ነበር እና ደግሞ ወፈር ያለ ነበር።
ማን ነው?
ወደ በሩ የተጠጋው ጠየቅኩ።
አታስብ፣ እሱ አይደለሁም። ላግዝህ ነው የመጣሁት።
ትንሽ እፎይታ ተሰማኝ፣ ግራ የተጋባው።
እና ታዲያ ማን ነህ?
መልሱን ጠበቅኩ።
የአንተ ንዴት ነኝ። ይህንን ቤት በሚመስል ቤት ውስጥ ነው የምኖረው። ረጅም መንገድ ተጉዤ ነው የመጣሁት። በደንብ እንድታዳምጠኝ እፈልጋለሁ።
ግራ ብጋባም ይህ ቦታ ስሜቶች የሚኖርበት እንደሆነ ሙሉ በሙሉ አረጋግጫለሁ።
ስማኝ፣ እየፈራ እንደሆነ አውቃለሁ፣ ግን ልረዳ ነው የመጣሁት። እኛም እዚህ ቤት ውስጥ እንዲመለስልን እንፈልጋለን።
ትንሽ መረጋጋት ጀመርኩ።
እሺ፣ ምን ልትነግረኝ ነው የምትፈልገው?
ጠየቅኩት። ምንም ቢሆን ወደ ውስጥ ሊገባ እንደማይፈልግ አውቃለሁ። ካረገውም እሱም አብሮ ከኔ ጋር ታስሮ ነው የሚቀረው።
በጣም አውሬ ነው። ሙሉ በሙሉ በጥላቻ የተሞላ ነው። ለምን መጀመሪያውኑ ልናግዘው እንደፈለግን አይገባኝም።
ቤተሰቦቼ ሊገልብኝ ነው መለስኩለት።
አዎ፣ እሱንም ማድረግ ይችላል። ይንገርህ አይንገርህ አላውቅም፣ ግን ላብራራልህ።
መጀመሪያ የአክስቴ ልጅ ነግሮኝ ነበረ፣ ግን ምን ያህል እውነት እንደሆነ ስለማላቅ ዝም ብዬ አዳመጥኩት።
መጀመሪያ ስንፈጠር ምን እንደምናደርግ እንኳን አናውቅም ነበር። ስድስታችንም በጨለማ ውስጥ ነበር የተፈጠርነው። ሁላችንም በማይታይ ሳጥን ውስጥ ብቻ ለብቻችን ታስረን አንድ ላይ ነበርን። የምንወጣው የሆነ ነገር ሲሰማ ብቻ ነበር። 10 ዓመት እስኪሞላ ድረስ ደስታ ነበር ከሁላችንም ይልቅ ሜዳ ላይ የሚያሳልፈው። እያደግክ ስትመጣ ይህ ቦታ አሁን እንደምታየው የሆነ መጣ። የምታሳልፋቸውን ስሜቶች መሰረት አድርገንም ሁላችንም ፀሐይ ላይ እንወጣ ነበር። ሌሎችም ስሜቶች ነበሩ፣ ግን እነሱ በጣም ትንሽ ናቸው። ጣልቃ ላንገባባም ተስማምተናል። ከሚገባን በላይም ውጪ ላንቆይ ተስማምተን ነበር። መውጣት ሳይኖርብን አንዳችን ከወጣን አንተ ማበድ ትጀምራለህ። እኛ ደግሞ ምንም ልናደርግ አንችልም። ለዛ ነው አደጋ የደረሰብህ ዕለት ጭንቅላት ላይ ትልቅ ጉዳት የተፈጠረው። አደጋው መስታወታችንን እንዲሰባበር አደረገ እና ጥላቻ በመጨረሻ ከቤቱ መውጣት ችሏል። ከዛ ሁላችንም መሰብሰብ ነበረብን። አንዳችን ወይም ሁለታችን መውጣት ሳይኖርብን ከወጣን አንተ ህልምህን ከማለም ይልቅ እዚህ ትመጣለህ። ያ እንኳን ቢከሰትም ችግር አልነበረውም። እኛ ምን ማድረግ እንዳለብን ስንከራከር፣ አንተ ደግሞ እዛ ዋሻ ውስጥ ነበር የምትቀመጠው። ግን የዋሻው በር ከተከፈተ አሁን ያጋጠመክ ነገር ያጋጥምካል ማለት ነው። አንዳችን ቤታችን ውስጥ አስረንክ በአንተ ሰውነት መንቃት እንችላለን። የሚነቃው ሰው ያበደ ሰው ነው የሚሆነው፣ ግን በተለየ መልኩ ማለት ነው። ፍርሃት ከወጣ ፈሪ ትሆንና ከመኝታ ቤት እንኳን አትወጣም ነበር። እኔ ከወጣው በረባ ባረባ ሰው የምትደባደብ ትሆናለህ። ሐዘን ከወጣ ደግሞ መኝታ ቤት ውስጥ ሆነ ቀኑን ሙሉ እያለቀስክ ነው የምታሳልፈው። ጥላቻ ከወጣ ደግሞ አሁን እንዳደረገው ክፉ ነገር ነው የምትሆነው። ዓለምን ጨለማ ማድረግ የሚፈልግ ሰው ነው የምትሆነው።
አሁንም በዝምታ አዳመጥኩት።
ለዛ ነው የመጣሁት። ሁሉንም ነገር እንዲያወድም መፍቀድ የለብን። ወደ ሰውነት ተመልሰህ ሁሉም ነገር እንደቀድሞ መሆን አለበት።
አሁን ላይ የተረዳሁት መሰለኝ። የአክስቴ ልጅ ወይም ደግሞ አሁን ላይ ጥላቻ እንደሆነ የተረዳሁት ስሜት ንዴት የነገረኝን ነገር ነው የነገረኝ። ግን አዲስ መረጃዎችም ተጨምረውልኛል። ጥላቻ እውነቱ እንደነገረኝ ላምን አልቻልኩም። አንድ ነገር ነበር ግራ የገባኝ። ስለዚህ ጠየቅኩት።
እና ታዲያ አንተ እንዴት እዚህ ልትመጣ ቻልክ? እንዴ እኔ ያ ስሜት እስኪሰማኝ ድረስ ሁሉም ስሜቶች ቤታቸው አለ እንደሚሆኑት።
አዎ ምን መሰለህ፣ ጥላቻ የፈለገውን ነገር ቢሞክር ወይም ቢናገር ሁሌ እንደተናደደ ነው። ሊያመልጠው የማይችለው እውነታ ቢኖር እሱ ሰውነትን ከተቆጣጠረው ቀኑን ሙሉ እኔ ሜዳው ላይ እንደማሳለፍ ጥርጥር የለውም።
የተናገረው ነገር ትርጉም ይሰጣል። ስለዚህ ማዳመጤን ቀጠልኩ።
አደጋው ደርሶብህ እኛ ስንሰባሰብ ለአንተ ደህንነት ስንል ወደ የቤታችን ልንመለስ ተስማምተን ነበር። ጥላቻም ተስማምቶ ነበር፣ አምነነውም ነበር። ግን አማራጭ አልነበረን። በዛ ላይ ደግሞ የፊቱ ገጽ ላይ ስሜቱ የማይነበብ ብቸኛው ስሜት ነበር። ስለዚህ ሲዋሽ አናቅበትም ነበር። ሁላችንም በራሳችን ላይ በራችንን ዘጋን። ስለዚህ ማንም ጥላቻ ያለውን እንዳደረገ የሚያረጋግጥ አልነበረም። አንዳችን ብንኖር እንኳን በኃይል እንዲገባ ማድረግ አንችልም። ስለዚህ አምልጦ ሰውነትን ተቆጣጥሯል። ወደ እሱ የምትሄድበትን መንገድ መፈለግ አለብን።
እንዴት ያለኝን እንደማደርግ አላውቅም።
እንዴት ነው እዚህ እንዲመጣ የማደርገው? ከዚህ ቤት መውጣት እንኳን እኮ አልችልም።
ጠየቅኩት። ለተወሰኑ ሰከንዶች ዝም ካለ በኋላ
አላቅም፣ ግን እዚህ እንዲመጣ ካረከው በኋላ ለሌሎቹም ነግራቸዋለሁ። ከዛ ወደ ቤቱ እንዲመለስ ማድረግ አለብን። እኛ እሱን መንካት አንችልም፣ ግን ከከበብነው እኛን አልፎ መውጣትም ስለማይችል ምንም ማድረግ አይችልም። ከአንተ ሊያመልጥ አይችልም።
አሁንም ተስፋ በመቁረጥ ጭንቅላቴን ነቀነቅኩ።
ግን እንዴት ነው እዚህ እንዲመጣ የማደርገው? ምን ማድረግ እንዳለብኝ እንኳን እኮ አላውቅም
ተናገርኩ። አሁንም ለረጅም ጊዜ ዝምታ ሰፈነ። እያሰበ ነበረ። ከዛ
ሲጀመር ከቤቱ የወጣው አደጋ ሲደርስብህ ነበረ። ከዛ መስታወቱ ተሰበረ። ስለዚህ መስታወቱ እንዲሰበር የሚያደርግ ዘዴ መፈለግ አለብን። ከዛ አብረን የማቆም እድል ይኖረናል
ተናገረ። በሩ እንዲሰበር የሚያደርግ ማንኛውንም ዘዴ ፈለግኩ።
ምንም ባረግ የሚሰበር እኮ አይደለም። እንዴት ነው የምሰብረው?
ስማኝ፣ ይህን አጋጣሚ ተጠቅሜ ለሌሎቹ መንገር አለብኝ
አለኝ። በጣም ተናደድኩ። ምን ማድረግ እንዳለብኝ እንኳን አላውቅም።
ብቻ ማስታወስ ያለብህ ይህ ያንተ አእምሮ ነው። ሁላችንም ያንተ ጭንቅላት ውስጥ ነው የምንኖረው። አቋሙን ከሳተ ምናልባት ወድቆ ጭንቅላቱን ሊመታ ይችላል። ምናልባትም ኮማ ውስጥ ይገባ ይሆናል። አቋሙን ሊያስተው የሚችል ነገር ካለ ፈልግ። ይህን ብቻ ነው ላግዝ የምችለው
ተናገረ። ያለኝን ነገር አሰላሰልኩ። በዛውም ምን ማድረግ እንዳለብኝ እያሰብኩ
የሆነ ዘዴ እንደምታገኝ አምናለሁ። አንተን ነው የምንጠብቀው። ሜዳው ላይ እንደማገኝ ተስፋ አድርጋለሁ
ካለኝ በኋላ የእግር ኮቴው እየራቀ ሲሄድ ሰማሁ። እኔም ደረጃው ላይ ተቀምጬ በደንብ ማሰብ ጀመርኩ። ከዛ በኋላ የሆነ ነገር ጮክ ብሎ ሲናገር ሰማሁት።
ድጋሚ ጭንቅላትን ከጎዳ ተመልሰህ ላትነቃ ትችላለህ። እዚሁ መቆየት ነው ሜዳው እስኪበሰብስ ድረስ። ግን ቤተሰብህን ልታተርፍ ትችላለህ። የቤተሰብህ ጉዳይ እንደሚያሳስብህም አውቃለሁ።
ኮቴው እየራቀ ጸጥታ ሰፈነ። መጨረሻ ፈጠን ብዬ ከዚህ ቤት ልወጣ የምችልበትን መንገድ አሰብኩ። ንዴት እንዳለው አቋሙን የሚያስት ዘዴ መኖር አለበት። ግን ምን ላደርግ እችላለሁ? እዚህ ስላለው ሰውነቴን መቆጣጠር አልችልም። ምንም ነገር ሳጣ መሸበር ጀመርኩ። መንቂያ ሰዓቱ ደርሷል። ከዛ ወዲያው በሩ ብልጭ ድርግም ካለ በኋላ እንደነቃ አወቅኩ። ቀኑን ሙሉ ምንም ነገር አላደረገም። ከዚህ በፊት ያደረገውን ነገር ነበር ደግሞ የሚያደርገው። ራት ከበላ በኋላም ከአልጋው አልተነሳም። ቀኑ ሲመሽ ውስጤ መረበሽ ጀመረ። 2:30 ሲሆን ፍራሹ ስር እጁን ሰዶ ቢላዋ መኖሩን አረጋገጠ። በንዴት በሩን ደበደብኩት፣ ግን ምንም ጥቅም አልነበረውም። ከሌሊቱ 5 ሰዓት ሲሆን ቢላዋን አውጥቶ ራስጌ ባለው ኮመዲኖ ላይ አስቀመጠው። ፍርሃቴን ለማረጋገጥም ጮክ ብሎ ሲናገር ሰማሁት።
ዛሬ ቀኑ ነው። እያየከኝ እንደሆነ ተስፋ አድርጋለሁ። ይህ ሰውነት የኔ ነው፣ መቼም አልመልሰው። ደግሞ አታስብ፣ ይህን ካረኩ በኋላ ዓለምን እጎበኛለሁ። ዓለምን መጎብኘት ምኞት እንደሆነ አውቃለሁ። እሱን አሟላልሃለሁ። አዲሱን ህይወቴን ስኖር ታየኛለህ።
ባለሁበት ደረቅኩ። የቀረኝ ተስፋ በሙሉ ተሟጠጠ። ዝም ብሎ ቆየ። በኋላ አንድ የመጨረሻ ነገር ተናገረ።
አንተ ለእኔ ካረክልኝ በላይ ነው እኔ ማድረግልህ
ካለኝ በኋላ ዞሮ መብራቱን አጠፋው። ልጮህበትም ሞከርኩ። ከዛ ወዲያው ዝም አልኩኝ እንደማይሰማኝ ሳቅ። ግን ሙሉ በሙሉ እጅ ከመስጠቴ በፊት የሆነ ያየሁት ነገር ትዝ አለኝ። ቢላዋውን ኮመዲኖ ላይ ሲያስቀምጠው ሰዓቷን ትንሽ አስጠግቷት ነበረ። በጣም አናዶኝም ነበረ። ሰዓቴ ሲነካ ደስ አይለኝም። ዞሬ ወደ ሳሎኑ ተመለከትኩ። ሶፋዎቹ ወደ ቲቪ ዞሮ አየሁ። ከዚህ መውጣት አልችልም፣ ግን እዚህ ውስጥ ያሉትን እቃዎች በማንቀሳቀስ የሆነ ነገር ላደርግ እችላለሁ እንዴ? ሁሉም ነገር እኔ በምፈልገው ሁኔታ ነበር የተቀመጡት።
ስለዚህ ቦታቸውን ብቀይር ምን ይፈጠራል? ጭንቅላቴ የሆነ ነገር እንዲሆን አድርገው ይሆን? እዚህ የሆነ ነገር ባደርግ እዛ በእውኑ ዓለም የሆነ ነገር እፈጥር ይሆን? መሞከርማ አለብኝ። የሆነ ነገርማ ማድረግ አለብኝ። ወይም ቤተሰቦቼ መሞታቸው ነው። ውስጤን አዲስ የሆነ ተስፋ ሞልቶት ቆምኩኝ። ይሰራል ብዬ አላሰብኩም፣ ግን በጣም ተናድጃለሁ። የራሴን ጥላቻ ጠላሁት። ህይወትን ሲያበላሽ ዝም ማለትማ የለብኝም። የተሰበረው እግሬ ግራ እግሬ ነበረ እና ፊቴን ወደ በሩ ሳዞረው ሳሎኑ በግራ እግሬ በኩል ነበር ያለው። ስለዚህ ወደዛ ቦታ ነው ሁሉ ነገር መግፋት ያለብኝ። እጁን ዘርግቶ ቢላውን አነሳው። ጊዜ እንደሌለኝ ስለገባኝ ቶሎ ብዬ ሶፋውን ገፋሁት። ከባድ ስለሆነ ለመግፋት ተቸግሬ ነበረ፣ ግን ያለኝን አቅም ሰብስቤ ገፋሁት። በቀስታ ወደ ቲቪው አስጠጋሁት። ድጋሚ ወንበሮቹን ማስጠጋኋቸው። ያኔ ነበር ለትንሽ ሰከንዶች ሲደናበር አየሁት። ምናልባት የተሰበረው እግሬ ሊሆን ይችላል፣ ግን ተስፋ ሰጥቶኛል። ወደ ዕቃ ቤት ሮጬ ምድጃውን ተሸክሜ ያመጣሁትና ሶፋ ላይ አስቀመጥኩት። ከዛ ኩባያዎቹን፣ ሳህኖችንና ማንኪያና ጭልፋዎችን እያመጣው ሶፋው ላይ ደረደርኳቸው። የሚገርመው ነገር የምግብ መብያ ዕቃዎች አሉ፣ ግን ምንም ምግብ የለም። እኔንም እስካሁን አልራበኝም። ያገኘሁትን ነገር የሰበሰብኩኝ በአንዱ ጥግ ላይ አስቀመጥኳቸው። ዞሬ በሩን ተመለከትኩ። ወደ ግራው ያዘነበለ ይመስላል። እቅዴ እየሰራ ነበረ። ሌላ የቤት ዕቃ ካለ ፈለግኩኝ። ጥላቻ አቋሙን የሳተ ቢሆንም ግን እስካሁን ድረስ አልወደቀም። እየተንገዳገደ ከክፍሌ ወጣ። ላይ ያለው አልጋ ትዝ ብሎኝ ደረጃዎቹ ላይ እየሮጥኩኝ ወደ ላይ ወጣሁ። ወደ መኝታ ክፍሉ ገብቼ አልጋውን ልጎትተው ሞከርኩኝ፣ ግን በሩን ንቅንቅ አላረግም አለኝ። በጎኑ አቁሜው በበሩ በኩል እየገፋሁ አውጥቼው በደረጃው ላይ ወደ ታች ለቀቅኩት። ቀጥታ ወርዶ ከበሩ ጋር ተጋጨና መሬት ላይ ወደቀ። በበሩ በኩል ጥላቻ
አንተ ምን እያደረክ ነው?
ሲል ሰማሁት። በሩጫ ወርጄ ስመለከት የእህቴ ክፍል ገብቶ ቢላዋን ከፍ አድርጎታል። ያለኝን አቅም ሰብስቤ አልጋውን በአንድ እንቅስቃሴ ወደ ሳሎኑ ጥግ ገፋሁት። ቤቱ ውስጥ ያሉት ዕቃዎች በሙሉ በአንድ ቦታ ሆኑ። እህቴ ራስጌ ቆሞ ቢላዋን ሊሰድባት ነው፣ ግን አልጋውን አንስቼ ሶፋው ላይ ስከምረው ነበረ። በመጨረሻም ራሱን እሳተው። ራሱን ከመውደቅ ለመከላከል ጥሮ ነበረ፣ ግን ጥቅም አልነበረውም። ቀጥታ በጭንቅላቱ መሬት ላይ ሲወድቅ መስታወቱ ብትንትን ወጣ። ሰከንድ አላባከንኩም። ሮጬ ከቤት ወጥቼ ወደ በረንዳው ሲሄድ መስታወቱ ትላልቅ ወደሆኑ ሰባት ቦታዎች ተሰባብሯል። ጊዜ ላባክን አልፈለግኩም። ሜዳውን ተመለከትኩት እና አሁን ላይ ፀሐያም አልነበረም። ሰማዩ ደብዘዝ ብሏል። ወደ ጫካው የሚያስወስደውን መንገድ አይቼ ወደዛ ሄድኩኝ። እኔ አሁን ስለወጣው ዋሻ ውስጥ እንደሚመጣ አውቄያለሁ። የጫካው መግቢያ ጋር ሆኜ ለሰዓታት ጠበቅኩት። ምን ያህል ጊዜ ለመከሰት እንደሚፈጅበት አላወቅኩም፣ ግን እንደሚመጣ አውቄያለሁ።
ዘዴውን ያገኘ ትመስላለህ።
የኔን መሰለ ድምፅ ሰማሁ። ለሰከንዶች እሱ የመጣ መሰለኝ፣ ግን ከኋላ ነበር የሰማሁት። ከዛ ስዞር ወዲያው ስሜቶቼ እንደሆነ አወቅኩኝ። ሁሉም የኔ የፊት ገጽ ነበራቸው፣ ግን ትንሽ ለየት ያሉ ናቸው። ንዴት ኮስተር ብሏል እና ቅንድቦቹ ሊገናኙ ነው። ሐዘን ከንዴት አጠገብ ቆሟል። አይኖቹ ላይ እንባ ይታያሉ። ደስታ ደግሞ በፈገግታ አጠገባቸው ቆሟል። ፍቅር ደግሞ ከነሱ ራቅ ብሎ ጉንጮቹ ቀይ ሆነው ወደፊት ወደ ኋላ የተወዛወዘ ቆሟል። ፍርሃት ደግሞ ከሁሉም ራቅ ብሎ ቆሞ ግራ ቀኙን የተመለከተ ነበር። የት ነው ያለው? የማይመጣ መስሎኝ ጠየቅኩኝ።
አታስብ፣ አንተም ከተጎዳ በኋላ እዚህ ለመምጣት ቆየት ብለህ ነበር። ይመጣል ይመስለኛል። ሰውነትህ ኮማ ውስጥ የመግባት ሂደት ውስጥ ነው ያለው።
ካሌም በኋላ ወደ ሐዘን ዞሮ
ከመምጣቱ በፊት በሩን ጠግነው
አለው። ሐዘን ጭንቅላቱን ከነቀነቀ በኋላ ዞሮ ወደ ቤቱ አቀና።
የትም መሄድ እንዳይችል ማድረግ አለብን። ግን አንተ ነው ወደ ቤቱ እንዲገባ ማድረግ የምትችለው። በኃይል ማድረግ መቻል አለብህ።
ለእኔ ችግር አልነበረውም። አይ አታስብ፣ ስለዛ በደንብ ነው ያሰብኩበት። እዛ ዋሻ ውስጥ እንደመጣ እየጎተትኩት ነው ማስገባው አልኩት። ንዴትን ስመለከተው በደስታ ለመሳቅ የፈለገ ይመስላል፣ ግን አልቻለም። ከተወሰኑ ደቂቃዎች በኋላ ሐዘን ተመልሶ መጣና ስድስታችንም ጥላቻን መጠበቅ ጀመርን። አንድ ሰዓት ካለፈ በኋላ ዋሻ ውስጥ የብርሃን ፍንጭ አየን። ከዛ በመጨረሻ አየነው። ያ ቀፋፊ በጥላቻ የተሞላው ክፍሌ ጨለማ ውስጥ ቆሞ አየሁት። እየተመለከተን እንደሆነ አወቅኩኝ። ግን በእኛ ከመያዙ በፊት የሚነቃ መስሎት ነበረ። እንደዛ አይሆንም። በሩጫ ሄድኩበት። የመደበቂያ ቦታ ፈለገ፣ ግን ሊያመልጠኝ አይችልም። ዋሻው ጋር ደረስኩኝ እና እጁን ከፍ አደረገው፣ ግን ሊያስቆመኝ አይችልም። እጁንም ሰነዘረብኝ። ያ ደካማ የሆነው ሙከራውን ከሸወድኩት በኋላ መሬት ላይ እስኪወድቅ ድረስ ደበደብኩት። እያንዳንዱ ቡጢ ቤተሰቦቼ ላይ ሊያደርግ ያሰበውን ነገር ማካካሻ ነበረ። በእኔ ምክንያት ስለተፈጠረም ራሴን ጠላው። በበቂ ሁኔታ ከደበደብኩት በኋላ ኮሌታውን ይዤ የጎተትኩኝ ከዋሻ ወጣሁት።
መልሼ ወደዛ ቤት እንዳላስገባው የተማጸነኝ ነበረ። መልስ አልሰጠሁትም። ሌሎቹ ስሜቶች ጋር ስደርስ ክብ ሰርተው ወደ ቤቱ አቀናን። መሬቱን በጥፍሩ እየፋቀ ነበር። እነሱም ተማጸናቸው። እነሱም ልክ እንደኔ ዝምታ ነበር ምላሻቸው። በረንዳ ጓ ስንደርስ ጎትቼ አቆምኩት።
አንተ አውሬ፣ ከአሁን በኋላ ለዘላለም ከዚህ ቤት እንደማትወጣ እነግርሃለሁ
አልኩት። ወዲያው ምክንያቱን ለመናገር ሞከረ።
እባክህ እባክህ አልችልም። እንደዚህ የሆንኩት በአንተ ምክንያት ነው
ተናገረ። ምንም አይነት ምህረት አልሰጠሁትም። ምንም ነገር ሳልናገረው ገፍቼው ወደ ተጠገነው በር አስገባሁት። ከዛ ወደ እስር ቤቱ ገባ። ወዲያው ከባድ የሆነ የእፎይታ ስሜት ተሰማኝ። ንዴት በደስታ ጭንቅላቱን ነቀነቀልኝ። ከዛ አምስቱም ወደ የቤታቸው ሄዱ። ፀሐይም ተመልሳ ወጣች። ከበረንዳ ወርጄ መጓዝ ስጀምር የጥላቻን ድምፅ ሰማሁ። እየለመነኝ ወይም እየተማጸነኝ አልነበረም። በንዴት ውስጥ ነበረ።
አስታውስ፣ ምንጊዜም የጥላቻ ስሜት ሲሰማህ ወይም ሰውን ግደል ግደል ሲልህ ወይም ጭንቅላትን ስትጎዳ እመለሳለሁ። የአንተ አካል ስለሆንኩኝ በፍጹም ልታስወግደኝ አትችልም። አንድ ስህተት ብቻ ነው የሚያስፈልገው
ካለኝ በኋላ ከት ብሎ መሳቅ ጀመረ። መልስ ልመልስለት ፈልጌ ነበር፣ ግን ተውኩት። ከራሴ ጋር ለምን እከራከራለሁ? እውነቱን ነበረ፣ ግን ከአሁን በኋላ መጠንቀቅ አለብኝ። ከዛ ድጋሚ ጭንቅላቴን እንደጎዳው ትዝ አለኝ። ንዴትም ተመልሼ ላልነቃ እንደምችል የነገረኝ ነገር ትዝ አለኝ። ችግር አልነበረውም። ቤተሰቦቼን እስካልጎዳው ድረስ ችግር አልነበረውም። ሜዳው ላይ ለረጅም ጊዜ ቆይቼ ነበር። ከዛ ራሴን ሆስፒታል አልጋ ላይ ተኝቼ አገኘሁ። ለ3 ሳምንታት ተኝቼ እንዳሳለፍኩና ዶክተሮች የምነቃ እንኳን እንዳልመሰላቸው ነገሩኝ። ቤተሰቦቼ በመንቃቴ በጣም ከተደሰቱ በኋላ የእህቴ ክፍል ቢላዋ ይዤ ምን እንደማደርግ ጠየቁኝ። ምን እያደረኩ እንደነበረ እንደማላስታውስና ደጋግሜ ይቅርታ ጠየኳቸው። ይቅርታም አደረጉልኝ። የሆነ ነገር ልንገራችሁ፣ ምንም ያህል ጥሩ ለመሆን ብጥርም የሆነ የተለየ ነገር እንደሆነ ይሰማኛል። እስካሁን ውስጤ እንዳለ ይሰማኛል። ችላ ለማለት በጣርኩኝ ቁጥር ስሜቱ የጠነከረ ነው የሚመጣው። የራሴን አእምሮ ህጎች አላውቅም። ይህ ፍርሃቴ በጉዳቴ ምክንያት የተፈጠረ እንደሆነ አምናለሁ፣ ወይም በሱ ምክንያት ሊሆንም ይችላል። ምናልባት እስካሁን ጥላቻ ሊሆን ይችል ይሆናል። የእህቴ ክፍል ውስጥ መውደቄ ማንነቴን እንድረሳም አድርጎኝ ይሆናል። ትክክለኛው እኔ እስካሁን እዛ ቤት ውስጥ ተቆልፎበት ቢሆንስ? እና እኔ ሰውነቱን ተቆጣጥሬው ቢሆንስ? ወይ ሰውነቴን ሰውነቱን ማን እንደሆንኩ ላውቅ አልቻልኩም። ይህን ማሰቡ ራሱ ራሴን ይጎዳዋል። እውነት እንዳልሆነ አውቃለሁ። ወደ ራሴ እንደተመለስኩም አስባለሁ። ማለቴ መሆንም አለበት አይደል? ግን የሚያስፈራኝ ነገር አንዳንድ የቤተሰቦቼን መጉዳት እፈልጋለሁ። ሌላ ሳምንት አልፏል እና ደግሞ ዶክተሮቹ ሁኔታ አሳሳቢ ደረጃ ላይ እንደደረሰ ነግረውኛል። እንዳሉት ከሆነ እስካሁን ሊሻለኝ ሲገባ ግን እየባሰብኝ ነው። ቤተሰቦቼ ቀኑን ሙሉ አብረውኝ ነው የሚያሳልፉት። ስለ እኔ አስበው እንደሆነ አውቃለሁ። እሱን ነገራቸውን ሳላደንቅላቸውም አላልፍም።
ግን በሞቱም ብዬም እመኛለሁ።